ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 17 2014 ዜናዎችን ከማሰማታችን በፊት አርዕስተ ዜናው እነሆ። ትንኮሳ ማድረጉ የአሜሪካ መንግስት ተቃውሞ፣ በአፋር ውጊያው መቀጠል፣ የጋዜጠኞቹ የፍርድ ሂደት፣ የኮሚሽኑ አባልና የጠቅላይ ሚኒስትሩ ግንኙነት፣ የህወሓት ትጥቅ መፍታት ጉዳይ፣ የ24ቱ ድርጅቶች መግለጫና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። አሸባሪ ህወሓት ዛሬ ያልተሳካ ጥቃት በወልቃይት በኩል መሰንዘሩ ታውቋል። በአካባቢው ፋኖች በተወሰደበት የመልሶ ማጥቃት እርምጃ ሽንፈት መከናነቡም ተገልጿል። አሸባሪ ህወሓት ኃይል በሰሜን ጎንደር አዲ አርቃይ ተነስቶ ዳግም ወረራ ለመፈጸም ዛሬ የተንቀሳቀሰ ሲሆን የሽብር ቡድኑ 300 በላይ የሚሆኑ ታጣቂዎችን በማሰማራት ያደረገው ማጥቃት መክሸፉንና በተወሰደበት የመልሶ ማጥቃት እርምጃ ሽንፈት መከናነቡን የአካባቢው ምንጮች አስታውቀዋል። ከአዲ አርቃይ ተነስቶ ጀማ ወንዝን በማቋረጥ የአርማ ደጋ በረሃ አድርጎ ወደ ነዳላ አምባ ተራሮች ዛሪማን ለመያዝ ሲያቀና የነበረው ቁጥሩ ይኸው ከ300 በላይ የሆነው የአሸባሪ ህወሓት ቡድን ታጣቂ መሪ አድርጎ ያመጣው ግለሰብ በተወሰደበት የማጥቃት እርምጃ በዚያው እንዲቀር ሲደረግ በፍጹም ወታደራዊ በላይነት በተወሰደው በዚህ እርምጃ በአካባቢው ያሉ ፋኖች ሽንፈት እንዲከናነብ ማድረጋቸው ታውቋል። መሪያቸውን ጨምሮ የተወሰኑ ታጣቂዎች መደምሰስን ተከትሎ የሽብር ቡድኑ ታጣቂዎች ወደ ኋላ እግሬ አውጪኝ ብለው መፈርጠጣቸውን የሚገልጹት እነዚሁ ምንጮች ይህ ኃይል ዛሬም የሚያደርጋቸውን ወታደራዊ ትንኮሳዎች መንግስት በቸልታ እንዳያይ ጥሪም አቅርበዋል። ይህ በእንዲህ እንዳለ የወልቃይት ጉዳይ ለጎጃም የደም መሬቱና የማይደራደርበት የማንነቱ ክፋይ ነው ሲሉ የምዕራብ ጎጃም ዞን ዋና አስተዳዳሪ መናገራቸው ተገለጸ። የወልቃይት ወጣቶች ሰሞኑን የሚያደርጉትን እንቅስቃሴ ቀጥለው ዛሬ በቡሬ ከተማ ሲገኙ የአካባቢው አስተዳደር ከነዋሪዎች ጋር በመሆን ደማቅ አቀባበል ያደረገላቸው ሲሆን ከወጣቶቹ ጋር በነበረው ውይይት ላይ የኢትዮጵያ ፖለቲካ ታሪክና የህዝቦች ግንኙነት መስተጋብር በጨቋኝ ተጨቋኝ ነባር መጤ መንታ እይታና ባድሉታ የሚተነትነው የትግራይ ወራሪ ኃይል በወልቃይት አማራ ወንድሞቻችን ላይ ጭቆና መረቡን የዘረጋው ከተመሰረተ ዕለት ጀምሮ ነው። የወልቃይት ጠገዴ ሰቲት ሁመራ ወንድሞቻችንን አማራነት በመካድ በጥልቅ ሴራና በኃይል ማንነቱ ባልሆነው የትግሬ ማንነት ስር እንዲሸፈኑና እንዲዋጡ አድርጓል በማለት ወልቃይት ለጎጃም የደም መሬቱና የማይደራደርበት ማንነቱ ክፋይ ነው ሲሉ አቶ መልካሙ ተሾመ የምዕራብ ጎጃም ዞን ዋና አስተዳዳሪ በመድረኩ ላይ ተናግረዋል። የወልቃይት ጠገዴ ሴቲት ሁመራ ህዝብ ይህንን አፋኝና ጨቋኝ የአሸባሪው ትህነግ ህወሓት አገዛዝን ሲታገል የቆየው ከ1972 ዓ.ም ጀምሮ ከፋኝን መስርቶ እንደነበረ ያስታወሱት ኃላፊው በትጥቅ ትግል ጭምር ከፍተኛ ዋጋ መክፈሉን ገልጸዋል። የትግራይ ወራሪ ኃይል ጥቅምት 24 2013 ዓ.ም በከፈተብን ወረራ መላው የአማራ ህዝብ በአንድነት ተሰልፎ በኃይል የተነጠቀውን የወንድሞቻችንን የአማራ ማንነት አስመልሷል ያሉት አቶ መልካሙ ተሾመ የማንነት ነጻነት የተቀሩት ነጻነቶችና መብቶች ሁሉ ምንጭ መሆኑን በማስታወስ እንኳን ደስ ያላችሁ፣ እንኳን ወደምትወዱት ህዝብና ማንነት በሰላም መጣችሁ ሲሉ ለወጣቶቹ ደስታቸውን ገልጸዋል። የዞናችን ህዝብ በወልቃይት ጠገዴ ሴቲት ሁመራ ህዝብ ላይ የደረሰውን በደል ይገነዘባል ያሉት የምዕራብ ጎጃም ዋና አስተዳዳሪ የወልቃይት ህዝብ ለማንነቱ ያደረገውን ተጋድሎ ያደንቃል። ወልቃይት ብረሳሽ ቀኔ ትርሳኝ በሚል ማህተብ የወልቃይትን የተካደና የተነጠቀ የአማራ ማንነት ለማስመለስ አስቀድሞ በዚሁ የነበረውን ስርዓት በአመጽ ህዝባዊ እምቢተኝነት ገርስሷል። በየከተሞቻችን በርካታ ወጣቶች በትህነግ የአጋዚ ጦር ተረሽነው ውድ መስዋዕትነት ከፍለዋል። በኋላም እዚያው ድረስ በመሄድ ወራሪውን ኃይል ከማይጠብሪ እስከ ጋሸና ተዋግተዋል። በርካታ የዘመናችን ጀግኖችም ተሰውተዋል በማለት የነበረውን ሂደት ገልጸዋል። የወልቃይት ጉዳይ ለጎጃም የደም መሬት የማይደራደርበት የማንነቱ ክፋይ ነው ያሉት አቶ መልካሙ የምዕራብ ጎጃም ዞን ህዝብና አመራር በማንኛውም ጊዜና ሁኔታ ከወንድሙ የወልቃይት ህዝብ ጎን በመሰለፍ በጽናት የሚታገል መሆኑን አረጋግጣለሁ ሲሉ ጥሪያቸውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በመካሄድ ላይ በሚገኘው ጦርነት ዙሪያም አሸባሪ ህወሓትን በመደገፍና በማጀገን ለበርካታ ትችቶች የተዳረገው የአሜሪካ አስተዳደር ህወሓት በአማራ ክልል ህዝብ ላይ ያደረሰው የሰብአዊ መብት ጥሰቶችም አስግቶኛል አለ። በወቅታዊ የኢትዮጵያን ፖለቲካዊና የሰብአዊ ጉዳዮች ለመረጃዎችም ቅርብ የሆነው ነገር ግን የትኩረት አቅጣጫው በአንድ ወገን ላይ ብቻ ሲያደርግ የቆየው የአሜሪካ አስተዳደር የዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በአማራ ክልል ህዝብ ላይ ህወሓት ካለፈው ነሐሴ እስከ መስከረም 2021 ኤሮፓ አቆጣጠር ያካሄደው የጾታ ትንኮሳ፣ የጅምላ ጭፍጨፋዎች፣ የሰብአዊ መብት ረገጣዎች ከፍተኛ ስጋት ፈጥሮብኛል ሲል የአሜሪካ አስተዳደር ስጋቱን ገልጿል። የአሸባሪው ህወሓት ታጣቂዎች በአማራ ክልል በጭናና በቆቦ አካባቢዎች እድሜያቸው ከ14 ዓመት ያልዘለቁ ልጃገረዶችን ሳይቀር መድፈራቸውን፣ በርካታዎችም በጅምላ መጨፍጨፋቸውን በጦር ወንጀለኝነት ያስጠይቃል ሲል የአካባቢና ሙያዊ ጥናትን ያደረገው አምነስቲ ኢንተርናሽናል መኮንኑ ይታወሳል። የአሜሪካ አስተዳደር በበኩሉ ባወጣው መግለጫም በጦርነቱ ላይ የተሳተፉ ሁሉም ወገኖች ከዚህ እና መሰል ድርጊቶች እንዲታቀቡ፣ በደረሱትም የሰብአዊ መብት ረገጣዎችም ዙሪያ አጣሪ ቡድን እንዲቋቋም፣ ተጠርጣሪዎችም ለፍርድ እንዲቀርቡ፣ ደም አፋሳሹም ጦርነትም እንዲቆም፣ የሰብአዊ አገልግሎትም አቅርቦት ያለ ገደብ ወደ ተጎዱ አካባቢዎችም እንዲዳረስም፣ ለግጭቱም ሰላማዊ መፍትሄ ይፈለግ በሚለው አቋማችን እንገፋበታለን ብሏል። የአሜሪካ አስተዳደር በመግለጫው በአንድ ወቅት አሸባሪው ህወሓትን እንደ ብኩር ልጅም ሲመለከተው ለቆየው ህወሓት ወደ አማራና አፋር ክልሎች ውስጥ ዘልቆ በመግባት ያደረሰውን የሰብአዊ መብትን በችልታም ለተመለከተው የአሜሪካ አስተዳደር ከህወሓት ጋር በተያያዘ የፖሊሲ መቀየር አንድምታ መሆኑን በርካታዎች በመግለጽ ላይ ይገኛሉ።
አሸባሪ የህወሓት ኃይል በአፋር ከፍተኛ ወታደራዊ ሽንፈት እየደረሰበት ሲሆን ታጣቂዎቹም ከመደምሰስ የተረፉት ቁስለኛና ምርኮኛ እየሆኑ መሆናቸው ታውቋል። በኩነባ ግንባር ሰሞኑን የተለያዩ ውጊያዎችን ሲያደርግ የሰነበተው የሽብር ቡድን እየደረሰበት ያለውን ወታደራዊ ሽንፈት ለመቋቋም ባለመቻሉ በሌላ ግንባር አዲስ ውጊያ ለመክፈት እንቅስቃሴ እያደረገ መሆኑ ታውቋል። ከአፋር ዛሬ የሚወጡ መረጃዎች በትላንትናው ዕለት በርካታ የሽብር ቡድኑ ታጣቂዎች ከመደምሰስ የተረፉት ቁስልና ምርኮኛ መሆናቸውን ጠቅሰው መድፍና ዙ 23 ጭምር በማሰለፍ ንጹሃን ላይ ጭፍጨፋ ሲፈጽም የነበረው የሽብር ቡድን ቀደም ሲል ለአንድ ወር ሲዋጋባቸው ከነበሩ ግንባሮች ባለፉት 5 ቀናት እየደረሰበት ያለውን የጠነከረ ወታደራዊ ጥቃት መሰረት በማድረግ አቅጣጫውን በመቀየር በጉቤ፣ በወሳማና አደከሌ አካባቢ የአባላን ከተማ ሲቆጣጠር የሽብር ቡድኑ በአባላ ዙሪያ የሚገኙ የተቀሩ ስፍራዎችን ለስትራቴጂክ ምቹ የሆኑ ተራራዎችን አስቀድሞ በመቆጣጠር ከተራራ ላይ ከባድ መሳሪያ ወደ ንጹሃን ላይ በመተኮስ ወደፊት ገፍቶ ለማለፍ ያደረገው ሙከራ ባለመሳካቱ በወሳማና ጉቢ አካባቢም ተመሳሳይ ስትራቴጂክ ቦታ ለመቆጣጠር እንቅስቃሴ እያደረገ መሆኑ ታውቋል። የመከላከያ ሰራዊቱ ዛሬም ድረስ በውጊያው እንዳልተሳተፈ የሚገልጹት እነዚህ ወገኖች በተለይ አባላ ላይ ከባድ መሳሪያ ከተኮሱ በኋላ ወደ ከተማ በመግባት ያልጠበቁትን ከፍተኛ ውጊያ በማስተናገዳቸው ከደረሰባቸው ሽንፈት በጉቤና ወሳማ በአዲስ ግንባር በመፍጨርጨር ከፍተኛ ቦታዎችን ተቆጣጥረው ህዝብ ላይ ተመሳሳይ ጥቃት ለመፈጸም እየተንቀሳቀሱ መሆናቸው ታውቋል። የአፋር ህዝብ ዛሬም ከመከላከያ ሰራዊት ሆነ ከአየር ኃይል ከባድ መሳሪያዎቹን በተመለከተ ድጋፍ እንዲደረግለት ሰሞኑን በተደጋጋሚ ሲያቀርባቸው የነበሩ ጥያቄዎች ምላሽ አለማግኘታቸውና የመከላከያ ሰራዊቱ ባለበት መቆሙና በመንግስት የፖለቲካ ውሳኔ በጦርነቱ አለመሳተፉ በአፋር ህዝብ የፈጠረው ቅሬታ ከጊዜ ወደ ጊዜ እያደገ መሆኑን እነዚሁ ምንጮች ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከወራት በላይ በጸረ አሸባሪው ህግ ተጠርጥረው ከፖሊስ ጣቢያ የሚገኙት የአሜሪካው የዜና አገልግሎት አሶሲየትድ ፕሬስ የኢትዮጵያ ባልደረቦች የሆኑት ሁለት ጋዜጠኞች አዲስ አበባ ውስጥ የ9 ቀናት የምርመራ ጊዜ ተወሰነባቸው። ካለፈው ታህሳስ 2021 ኤሮፓ አቆጣጠር ጀምሮ በፖሊስ ቁጥጥር ስር የሚገኙት የአሶሲየትድ ፕሬስ ባልደረባ የሆኑት አሚር አማንና የሲኒማ ቀራጩ ቶማስ እንግዳም በመሃል አዲስ አበባ ከሚገኘው የአራዳ የመጀመሪያው ፌዴራል ፍርድ ቤት ቀርበው ከሳሽ ፖሊስ በኩል 14 ቀናት የምርመራ ጊዜ ቢጠየቅባቸውም ፍርድ ቤቱ ግን ከ9 ቀናት የበለጠም አይፈቀድም ሲል ወስኗል። የሁለቱ የሚዲያ ሰዎች መታሰርን በተመለከተም ፖሊስ ለፍርድ ቤቱ ባቀረበው ምክንያትም ተጠርጣሪዎቹ ግለሰቦችም ከአሸባሪው ኦነግ ሸኔ ጋር የአካልና የተንቀሳቃሽ ምስሎች ግንኙነት ለመፍጠራቸው መረጃ አለኝ ብሏል። የተጠርጣሪዎቹ ጋዜጠኞች ጠበቆች በበኩላቸው በሰጡት ምላሽም ደንበኞቻችን ሙያቸው ጋዜጠኛ በመሆኑ የሚጠበቅባቸውን ሙያ ኃላፊነት ተወጥተዋል እንጂ ለአሸባሪ ቡድን አልሰሩም ሲሉ ሞግተዋል። የተራራ ኔትወርክ ሚዲያ መስራችና ዋና አዘጋጅ ሆነው ታምራት ነገራን ጨምሮ በርካታ ጋዜጠኞችም ከቅርብ ጊዜያት ወዲህ በኢትዮጵያ ውስጥ ከህግ አግባብ ውጪ መታሰራቸውና ከፍርድ ቤትም ያለ መቅረባቸው በአገር ውስጥና በውጪ የሚገኙ ኢትዮጵያውያንና የሰብአዊ መብትም ተሟጋቾችን በእጅጉ ማሳሰቡን በተለያዩ ጊዜያትም መዘገባችን ይታወሳል። የአሶሲየትድ ፕሬስ ዋና ኃላፊ የሆኑት ጁሊ ፓስ በቅርቡ በአሜሪካም ለኢትዮጵያ አምባሳደር በላኩት ደብዳቤ ካለፈው ህዳር 2021 ጀምሮ በአስቸኳይ ጊዜ አዋጅ ምክንያት በእስር ላይ የሚገኘው ባልደረባችን በአስቸኳይ ይለቀቁልን፣ እነዚህ ወጣቶችም ከኦነግ ሸኔም በተመለከተ ብቻ ሳይሆን ህወሓትም በአማራ ክልል ጭና ተክለ ሃይማኖት ላይ ያደረሰውን ጭፍጨፋን ጭምር ዘግበዋል። አሁንም ቢሆን ለቤተሰቦቻቸው ሲባል ይለቀቁልን ሲሉም ጥያቄ አቅርበዋል።
ከአዲስ አበባና ደብረ ብርሃን የተባረሩት የአማራ ተፈናቃዮች በግዳጅ ከተወሰዱበት አሩሲ መባረራቸው ተገለጸ። መድረሻ ማጣታቸው ተጠቁሟል። ከወለጋ ተፈናቅለው አዲስ አበባ የሰነበቱት የአማራ ብሔር ተወላጅ ተፈናቃዮች በግዳጅ ወደ ደብረ ብርሃን ከተወሰዱ በኋላ ተቀባይ አጥተው ወደ አዲስ አበባ ተመልሰው በድጋሚ በግዳጅ ወደ አሩሲ አቦምሳ ወረዳ ተግዘው የነበረ ሲሆን በአሁኑ ሰዓት በወረዳው መርሲ ከተማ ቀበሌ 02 ሜዳ ላይ ተጥለው እንደሚገኙ ባልደራስ አስታውቋል። ወረዳው በጀት የለንም፣ ከፌዴራሉ መንግስትም መመሪያ አልተሰጠንም፣ አንቀበልም በማለቱ በዚያው ለማረፍ መከልከላቸውን ወደ አዲስ አበባ እንዳይመለሱ ማስጠንቀቂያ የተሰጣቸው መሆኑን ያስታወሱ ተፈናቃዮች ቀኑ ጨልሞብን መድረሻ ጠፍቶናል ሲሉ ያስታወቁ ሲሆን ዘግይቶ በወጣ ዘገባ በአቦምሳ ከተማ በፖሊስ ተከበው እንደሚገኙ ታውቋል። ይህ በእንዲህ እንዳለ መንግስት በወለጋ የሚፈጸመውን የማያባራ ግድያ ለምን ማስቆም አልቻለም በሚል አላይን ሰፋ ያለና ዝርዝር ዘገባ ይዞ የወጣ ሲሆን በተለይም በጥቃቱ ሰለባ የሆኑትን ጭምር በማናገር አስተያየታቸውን አካቷል። ከጥቃቱ ሰለባ ነዋሪዎች መካከል አቶ ሸቱ ውበቱ በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡሰሬ ወረዳ ተወልዶ ማደጉን ገልጾ እስከ ቅርብ ጊዜ ድረስ በወረዳው ሲኖር እንደነበር ጠቅሷል። የ28 ዓመቱ እሸቱ ምንም እንኳን በኦሮሚያ ክልል ምስራቅ ወለጋ ተወልዶ ቢያድግም አሁን ግን ተወልዶ ያለበትን ቀዬ ከለቀቀ 90 ቀናት እንደተቆጠረው ካለፈው ጥቅምት 22 2014 ጀምሮ ተፈናቃይ እንደሆነ የሚናገረው አቶ እሸቱ አሁን ምን ማድረግ እንዳለበት ለራሱም ጭምር ጥያቄ ውስጥ እንደሆነበት መናገሩን ገልጿል። አቶ ውበቱ ከኦሮሚያ ክልል ምስራቅ ወለጋ ዞን በመሸሽ አሁን ላይ ደብረ ብርሃን የመጡበትን ምክንያት ከገለጹ ተፈናቃይ መካከልም በክልሉ ማንነትን መሰረት ያደረገ ጥቃት እየተባባሰ በመምጣቱ እሳቸውን ጨምሮ በርካታ ዜጎች በሚኖሩበት በሲቡስሬ ወረዳ ዜጎች ማንነታቸው አማራ በመሆኑ ብቻ የጥቃት ኢላማ እንደሆኑም ገልጸዋል። ከኦሮሚያ ክልል የተፈናቀለው የ35 ዓመቱ ፈረደ አለም ነው በበኩሉ አሁን ላይ ተፈናቃይ ሆኖ በደብረ ብርሃን ከሚገኙ ተፈናቃዮች መካከል የሚገኝ ሲሆን ለሌሎች ከኦሮሚያ ክልል ለተፈናቀሉ ዜጎች በአካባቢው ያለው ተደጋጋሚ ግድያ ለምን መቆም አልቻለም? የግድያው መነሻ ምክንያት ምንድነው? ዜጎችን የሚገድለውስ ማን ነው? የሚለውን ጥያቄዎች ያነሳ ሲሆን ተፈናቃዮች እንደሚሉት መንግስት ግድያውን የሚፈጽሙት ኦነግ ሸኔ የሚባለውን ቡድን እንደሆነ የሚናገር ቢሆንም የክልሉ መንግስት ግድያውን ለማስቆምና እናንተን ለማትረፍ ምን ሰርቷል የሚለው ጥያቄ ቀርቦላቸው ልዩ ኃይል እንደሚላክ የተላከው ልዩ ኃይል ወደ መጣበት ሲመለስ ግድያው እንደሚቀጥልም ገልጸዋል። አላይን ያናገራቸው የመንግስቱ ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሸኔ በዋነኝነት ጉዳት እያደረሰ ያለው አንድ የሆነ ማህበረሰብ ለይቶ እንዳልሆነ ገልጸው ሸኔ በኦሮሚያ ክልል አመራር ሳይቀር ጉዳት እያደረሰ እንደሆነ በመጥቀስ ችግሩን ሁለቱም ብሔሮች ለማጋጨት በማለም አማራውን ነጥሎ የመምታት ሁኔታ እንዳለ ጠቅሰው ቡድኑ ይህንን የሚያደርገው እየተወሰደበት በመጣው እርምጃ ተስፋ በመቁረጥና ለማካካሻ መሆኑንም መናገራቸው ተዘግበዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በፓርላማ ኦነግ ሸኔ በጨለማ የሚሽለከለክ በመሆኑ ፊት ለፊት መዋጋት አቅም እንደሌለው የገለጹ ሲሆን የጠቅላይ ሚኒስትሩ ንግግር በኦሮሚያ ክልል ካለው እውነታ ተቃራኒ መሆኑ በተደጋጋሚ እየተጠቀሰ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለኢኮኖሚያዊና ለዲፕሎማሲያዊ ሲባል በመላው ዓለም ላይ የሚገኙት ኤምባሲዎቿን በግማሽ በቅርቡ የቀነሰችው ኢትዮጵያ በፓኪስታን ውስጥም አዲስ ኤምባሲ ለመክፈትም ሐሳብ እንዳላት አስታወቀች። ፐርሲዮና ላቲና የተባለው የላቲኖቹ የዜና አገልግሎት እንደዘገበው የኢትዮጵያም የውጭ ጉዳይ ሚኒስትር ዴታም አምባሳደር ሬድዋን ሁሴን ከጠቅላይ ሚኒስትር አብይ አህመድ ለፓኪስታኑ አቻቸው ለኢምራን ካህን የተላከም ደብዳቤ ይዘው ወደ ፓኪስታን ከማቅናታቸውም በተጨማሪ ኢትዮጵያም በፓኪስታን ውስጥ ኤምባሲ የመክፈትን ፍላጎት እንዳላትና ጸረ ምዕራባውያን በተለይ ከአሜሪካ አስተዳደር ጋር ተቃርኖ ውስጥ የገባችው ፓኪስታን ጠቅላይ ሚኒስትሯም ካህን ኢትዮጵያን በኦፊሴል እንዲጎበኙ ከጠቅላይ ሚኒስትር አብይ አህመድ በኩል ግብዣም ተደርጎላቸዋል ተብሏል። ከወራት በፊትም ከ60 የሚቆጠሩ ኤምባሲዎቿን በግማሽ የቀነሰችው ኢትዮጵያ አንዳንድ ኤምባሲዎቿም ከውጭ ጉዳይ ሚኒስተር ጋር ያላቸው ግንኙነት ከዓመትም ከአንዴም ወይም ከሁለቴም እንደማይበልጥም የተናገሩት ጠቅላይ ሚኒስትር አብይ አህመድ ይህ አይነቱ አሰራር ዶላሮቻችንን በየቦታው የመበተን ያህል ነው ማለታቸው አይዘነጋም። በርካታም ዲፕሎማቶቿን ወደ አዲስ አበባም የጠራችው አያሌም ዲፕሎማቶቿም በውሳኔው አኩርፈው አውሮፓ ውስጥ የፖለቲካ ጥገኝነት የጠየቁት ወይም የጠፉባት ኢትዮጵያ በፓኪስታን ውስጥ ኤምባሲ ለመክፈት መወጠኗም ከላይ የተላለፈው የኢትዮጵያ የኤምባሲ የመዝጋት መመሪያ ስለመቀየሩ ወይም ያለመቀየሩ ለጊዜው የተገለጸ ነገር የለም። የኒውክሌር የጦር መሳሪያ ባለቤት የሆነችው ፓኪስታን በኢትዮጵያ ውስጥ የራሷ ኤምባሲ ያላት ሲሆን ኢትዮጵያም በተቃራኒው በካራንቺ ከተማ ውስጥ ቆንስላ ጽሕፈት ቤትም እንዳላት መረጃዎችም ይገልጻሉ።
ከተሾሙት 11 ኮሚሽነሮች መካከል አከራካሪ ለሆነው የጠቅላይ ሚኒስትር አብይ አህመድ የዶክትሬት ዲግሪ የመጨረሻ ወሳኝ የነበሩት ግለሰብ ይገኛሉ። ኮሚሽነሮቹ ኢትዮጵያን በጽኑ መሰረት ላይ በማቆም ለቀጣይ ትውልድ ለማሻገር በህዝብ የተጣለብንን አደራ እንወጣለን እያሉ ነው። በህዝብ ተወካዮች ምክር ቤት ከትላንት በስቲያ ሹመታቸው የጸደቀው የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች መካከል አንደኛው ተሿሚ ዶክተር ዮናስ አዳዬ አስቀድሞ ጠቅላይ ሚኒስትር አብይ አህመድ ዛሬም ድረስ አከራካሪ የሆነውን የትምህርት ማስረጃዎቻቸው አንዱ ከአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪ ለማግኘት ጥናታቸውን ያጸደቁላቸው መምህር ሲሆኑ እኚሁ መምህር አስቀድሞ በጠቅላይ ሚኒስትሩ ተሹመው ባለፉት 3 ዓመታት የሰላምና ደህንነት ጥናት ኢንስቲትዩት ዋና ዳይሬክተር ሆነው በማገልገል ላይ ይገኙ እንደነበር ተጠቅሷል። ጠቅላይ ሚኒስትር አብይ አህመድ በዶክትሬት ዲግሪ ከአዲስ አበባ ዩኒቨርሲቲ Peace and Security Institute ማግኘታቸው የሚታወቅ ሲሆን በዚሁ ኢንስቲትዩት ውስጥ ዳይሬክተር የነበሩት የጠቅላይ ሚኒስትር አብይ አህመድ የዶክትሬት ተማሪ እያሉ አማካሪ የነበሩና የዶክትሬት ዲግሪያቸውን ለማግኘት ወሳኝ ሚና የነበራቸው እኚህ ሰው እንደነበሩ መረጃዎች መውጣት ጀምረዋል። ዶክተር ዮናስ አዳዬ ከ10 ዓመታት በላይ በአዲስ አበባ ዩኒቨርሲቲ የመደበኛ ድህረ ምረቃ ፕሮግራም አስተባባሪ ሆነው የሚያገለግሉ ሲሆን ባለፉት ለ2 ዓመታት የሰላምና ደህንነት ጥናት ኢንስቲትዩት ከፍተኛ ኦፊሰር፣ በኋላም ባለፉት 3 ዓመታት የሰላምና ደህንነት ጥናት ኢንስቲትዩት ዋና ዳይሬክተር ሆነው በማገልገል ላይ ሲገኙ እንደሳቸው ሁሉ በኮሚሽነርነት ከተሾሙት አንዱ አምባሳደር መሐመድ ድሪር አስቀድሞ የቀድሞ የህወሓት ሊቀመንበርና ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ቀኝ እጅ ተደርገው በሶማሌ ክልል ያለውን ፖለቲካ ሲያስተባብሩ የነበሩ፣ በጊዜው የፓርላማ አባልና በተለያየ ደረጃ በሚኒስትርነት ያገለገሉና በግብጽ የኢትዮጵያ አምባሳደርም ሆነው በማገልገል ከህገ መንግስቱ ማርቀቅ ጀምሮ በተደጋጋሚ ህወሓት ለሚያራምደው የአማራ ጥላቻ ፖለቲካ ግንባር ቀደም ተጠቃሽና አወዳሽ እንደነበሩ በመጥቀስ ኮሚሽኑ ሳይቋቋም ከሽፈዋል የሚል አስተያየት ሲሰጥ እንደነበር ይታወሳል። ይህ በእንዲህ እንዳለ የኮሚሽኑ አባላት ዛሬ ከህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ጋር የትውውቅና ስራ ማስጀመር በሚቻልባቸው ጉዳዮች ዙሪያ ምክክር ማድረጋቸው የተጠቀሰ ሲሆን የምክክር ኮሚሽነሮች በዚህ ወቅት እንደተናገሩት በውጭም በውስጥም ያሉ አገር ወዳድ ኢትዮጵያውያንን በማሳተፍ ኃላፊነታቸውን በብቃት እንደሚወጡ የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ከዚህ በፊት ያሏቸውን ልምድ በመጠቀም ነጻና ገለልተኛ በመሆን ኃላፊነታቸውን ለመወጣት መዘጋጀታቸውን ገልጸዋል። የኮሚሽኑ ምክትል ሰብሳቢ ወይዘሮ ሂሩት ገብረስላሴ ኦዳ አገር ከችግሯ እንድትሻገር ህዝብ ከፍተኛ አመኔታና ተስፋ የተጣለባቸው አባላት እንደሆኑ በመጥቀስ አካሄዳችን መሳሳት እንዳይኖርበት ጥንቃቄ ማድረግ ይጠበቅብናል ሲሉ መናገራቸውም ተዘግበዋል። ኮሚሽኑ በአወዛጋቢ ጉዳዮች ሳይደናገር የሰው ኃይሉን በማሟላትና አደረጃጀቱን በማጠናከር የአሰራር መመሪያ ቀርጾ በፍጥነት ስራውን መጀመር እንዳለበት በውይይቱ ወቅት መነሳቱም ተጠቁሟል። ጠቅላይ ሚኒስትር አብይ አህመድ በትላንትና የፓርላማ ስብሰባ ምክር ቤቱ ኮሚሽኑ በመምረጡ ምስጋናቸውን ማቅረባቸው ይታወሳል። ከዚህ የኮሚሽኑ ዜና ጋር በተያያዘ መንግስት በስራዬ ጣልቃ የሚገባ ከሆነ ኃላፊነቴን ለቃለሁ ሲሉ የአገራዊ ምክክር ኮሚሽኑ ሰብሳቢ አስታወቁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ሰብሳቢ በመሆን በፓርላማው ከትላንት በስቲያ ሹመታቸው የጸደቀው ፕሮፌሰር መስፍን አርአያ ዛሬ የካቲት 16 2014 ዓ.ም በሕዝብ ተወካዮች ምክር ቤት የመጀመሪያ የስራ ትውውቅ ፕሮግራም ባደረጉበት ወቅት በግላቸው ይህንን አስተያየት ማሰራጨታቸውን ጠቅሶ ሪፖርተር ዘግቧል። ይህንን ኃላፊነት የሰጣቸው የኢትዮጵያ ሕዝብ በመሆኑ ሙሉ ጊዜያቸውን ሰጥተው በኃላፊነት መንፈስ ለመስራት ዝግጁ መሆናቸውን የተናገሩት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ከሚዲያውና ከሌሎች አካላት ጋር በጋራ እንደሚሰሩ መናገራቸውም ተጠቅሷል። በዚህ ወቅት ባደረጉት ንግግር የአስፈጻሚው አካል ወይም የመንግስት ጣልቃ ገብነት እንደማይኖር እምነታቸው መሆኑን ጠቅሰው ነገር ግን በኮሚሽኑ አሰራር ውስጥ የመንግስት ጣልቃ ገብነት የሚኖር ከሆነ ኃላፊነታቸውን በፈቃዳቸው እንደሚለቁ ማሳሰባቸውን ምክር ቤቱ ያወጣውን መረጃ ጠቅሶ ዘግቧል።
የአሸባሪው ህወሓት ባለስልጣናት ትጥቃቸውን ፈተው ከሀገር እንዲወጡ የሚያደርጋቸው እድልን እንዲጠቀሙ አንድ አንጋፋ አሜሪካዊ ዲፕሎማት ምክር አዘል አስተያየታቸውን በድጋሚ ሰነዘሩ። ህወሓትን የዛሬ 30 ዓመት ወደ 4 ኪሎ ቤተመንግስት በማስገባትም የዲፕሎማሲያዊ ዘመቻ ውስጥም ቁልፍ ሚና መጫወታቸው ዛሬ ድረስ በስፋት የሚነገርላቸው የቀድሞ በአፍሪካ ጉዳይ የአሜሪካ ረዳት ሹም የነበሩት አምባሳደር ኸርማን ኮሆን በወዳጆች ትስስር ገጻቸው ላይ ኢትዮጵያን ተኮር መልእክት እንዳስተላለፉት የህወሓት ባለስልጣናት ከጠቅላይ ሚኒስትር አብይ አህመድ በኩል የቀረበውን የውይይት መድረክ እድልን ሊጠቀሙበት ይገባል ያሉትም የቀድሞው የአሜሪካ ከፍተኛ ባለስልጣኑ ኸርማን ኮሆን በጠቅላይ ሚኒስትር አብይ አህመድ አስተዳደርና በህወሓት መካከል ይካሄዳል ባሉት ውይይት ውስጥ የተኩስ አቁም ስምምነት ማድረግ፣ ለአሸባሪው ህወሓት መሪዎችም የነጻ መውጫ መንገድ እንደዚሁም ምህረት ማድረግ፣ በምላሹም የአሸባሪው ህወሓት ባለስልጣናትና ታጣቂዎቻቸው ትጥቆቻቸውን ይካተቱበታልም ብለዋል። በትላንትናው ዕለት ከህዝብ ተወካዮች ፊትም ቀርበው በተለያዩ ወቅታዊ ጉዳዮች ዙሪያም ለቀረቡላቸው ጥያቄዎች ምላሽ የሰጡትም ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ድርድር እየተካሄደ ነው ይባላል ተብለው ለቀረበላቸው ጥያቄ ጠቅላይ ሚኒስትር አብይ አህመድ በሰጡት ምላሽ እስካሁን ድረስ አንዳችም ድርድር አላካሄድንም፣ ይህ ማለት ግን ወደፊት ድርድር አይኖርም ማለትም አይደለም ሲሉ መናገራቸው ይታወሳል። በቅርቡም ወደ ኢትዮጵያም ለ5 ቀናት የስራ ጉብኝት የተጓዙት የተባበሩት መንግስታት ምክትል ጸሐፊዋ አሚና መሐመድ፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ የሆኑት አኒቲ ዌበር ከማዕከላዊ መንግስቱና ከህወሓት መካከል ድርድር ይኖራል ማለታቸው፣ የአሸባሪው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም መልካም ተስፋ ያለው ድርድር በሶስተኛ ወገን አማካኝነት እየተካሄደ ነው ማለታቸው አይዘነጋም። በተለይ ዶክተር ደብረጽዮን በቅርቡም ትግራይ ውስጥ በሰጡት ጋዜጣዊ መግለጫ የትግራይ ህዝብ የራሱን እድል በራሱ የመወሰን መብቱ አይሸራረፍም፣ የትግራይ ክልል ልዩ ኃይል ተጠናክሮ ይቀጥላል የማለታቸው ጉዳይ ከህወሓት በኩል ምንም አይነትም የሰላም መንገድም ስለመኖሩ ከሰላም ወዳድ ወገኖች በኩል አጠራጣሪም አድርጎታል።
ኢትዮጵያ ከግድቡ ኃይል ማመንጨት መጀመሯ ሱዳንና ግብፅንም በተለያዩ ዓለም አቀፍ ተቋማትና መንግስታት ፊት ከመመላለስ ያድናቸዋል ሲሉ ኢትዮጵያን ወክለው ከሚደራደሩት አንዱ ገለጹ። የህዳሴ ግድብ የመጀመሪያ ኃይል ማመንጨት መጀመሩ ኢትዮጵያ ግድቡን እኛን ለመጉዳት እንቅስቃሴ ያደረገች ነው፣ ግድቡ የአገሮቻችንን የውሃ ፍላጎት ይቀንሳል ከሚል አልፎ የተለያዩ ጫናዎችን በማድረግ የኢትዮጵያን ግድብ ለማጓተት ሲሞክሩ የነበሩት ግብፅና ሱዳን አሁን የኢትዮጵያ ግድብ ኃይል ማመንጨት መጀመሩ በተለያዩ ዓለም አቀፍ መንግስታትና ተቋማት ፊት የሚያደርጉትን ደጅ ጥናት እንደሚቀንስ በአዲስ አበባ ዩኒቨርሲቲ መምህርና ከአባይ ጉዳይ ዋና ተደራዳሪዎች አንዱ የሆኑት ፕሮፌሰር ያዕቆብ አርሳኖ ገለጹ። ፕሮፌሰር ያዕቆብ አርሳኖ ለመንግስቱ መገናኛ ብዙሃን በሰጡት በዚሁ ቃለመጠይቅ ቀደም ሲል በኢትዮጵያ ላይ ሲቀርብ የነበረውን ከግብጽና ሱዳን ክሶች የሚያስቀርና በተጨባጭ እንደታየው ኃይል ከመነጨም በኋላ ኢትዮጵያ ፍላጎታቸውን የማታስቀር እነሱን ለመጉዳት ያልተነሳች መሆኑ በተግባር ያረጋገጠ በመሆኑ ከዚህ በኋላ ያሉት ጫናዎች ውጤታማ ሊሆኑ እንደማይችሉም ገልጸዋል።
ውሃ ከተጠቀመች እኛ እንጎዳለን፣ ኢትዮጵያ ውሃ መጠቀም የለባትም እያሉ በየቦታው በር እያንኳኩ ሳንካ ከመሆን ሱዳንና ግብፅንም ይሄ አሁን የደረስንበት ነፃ ያወጣቸዋል ብዬ አስባለሁ። ልካቸውን ያውቃሉ። ምን ማድረግ እንዳለባቸው፣ ምን ማድረግ እንደሌለባቸውም ይሄ ትልቅ ትምህርት ነው ለነሱ ብዬ አስባለሁ። ለኢትዮጵያ ደግሞ ትልቅ ማሳያ ነው። እንግዲህ በዚህ አይነት ዓለም በሚያውቀው መንገድ ሌሎች ሳይጎዱ ኢትዮጵያ የምትጠቀምበት ሲሆን ሌሎቹም ከፈለጉ የሚጠቀሙበት መንገድ ስለተዘረጋ በዚሁ መቀጠል ምንም የሚያጠራጥርና ጥያቄ ውስጥ የሚገባ አይደለም።
ከግድቡ ዋና ተደራዳሪዎች መካከል የሚገኙት ፕሮፌሰር ያዕቆብ አርሳኖ ኢትዮጵያ አባይ ግድብን በብቸኝነት ለመጠቀም ያለመ ፍላጎት እንደሌላትና ይህንኑ በተግባር ያረጋገጠችበት እርምጃ ወደፊትም ተጠናክሮ ሲቀጥል የበለጠ ግድቡን ለማደናቀፍ የሚደረጉ ጥረቶችን ዋጋ የሚያሳጣ መሆኑን ጭምር ገልጸዋል። ወልቃይትና ራያን በድርድር ስም ለአሸባሪ ህወሓት አሳልፎ ለመስጠት የሚደረገውን ጥረት እንቃወማለን ሲሉ 24 የተለያዩ የሲቪክ ድርጅቶች በጋራ ባወጡት መግለጫ ጥሪ አቀረቡ። በውጭ ሀገር የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን የሚመሯቸው 24 ያህል ድርጅቶች፣ ተቋማት በኢትዮጵያ መንግስት ወይም በአንዳንድ ምዕራባውያን ሀገራት ግፊት አሸባሪው ትህነግ በጉልበት ይዟቸው የነበሩ የወልቃይትና የአማራ ቅርሶች የሆኑ ቦታዎችን በድርድር ስም አሳልፎ ለመስጠት የሚደረገውን ጥረት ሁሉ አጥብቀው እንደሚቃወሙ የካቲት 16 2014 ዓ.ም ባወጡት መግለጫ ጥሪ አቀረቡ። የአማራ ህዝብ ቅርስ የሆኑት በተለይም ወልቃይት ጠገዴ፣ ሰቲት ሁመራ ዞንና ራያን የመሳሰሉት ቦታዎችን ለመደራደሪያ አቅርቦ ለመስጠት የሚቀርበውን ትርክት የሚደግፍ ታሪካዊም ሆነ ህጋዊ መሰረት የሌለው መሆኑን በማያጠራጥር ሁኔታ አጥብቀን እናምናለን በማለት በዋናነት በቅድሚያ በተጠቀሱት አካባቢዎች የሚኖረው አብዛኛው ህዝብ በማንነቱ ከአማራነት በስተቀር በሌላ ታውቆ ሆነ በሌላ ወገን አስተዳደር ስር ስለመኖሩ የሚያሳይ መሰረት የያዘ ምንም አይነት የታሪክ ማስረጃ እንደሌለ በመግለጽ በድርድር ስም ለሽብር ኃይሉ እነዚህን አካባቢዎች አሳልፎ ለመስጠት የሚደረገውን ጥረት እንደሚቃወሙ ገልጸዋል። ባለፉት 2 ዓመታት የኢትዮጵያ መንግስት ለትግራይ ክልል ከ100 ቢሊዮን ብር በላይ ሲያወጣ ከትህነግ ጭቆና አገዛዝ ለተላቀቁት ቦታዎች ግን የበጀት ድጋፍ መንሳቱ ሁኔታውን በከፍተኛ ትዝብት፣ ቅሬታና ንዴት ስንመለከት ቆይተናል ያሉት እነዚሁ ድርጅቶች የምዕራባውያን አገሮችም የአማራው ህዝብ ለደረሰበት ጉዳት ትኩረት ሳይሰጡ የዚህ ህዝብ ታሪካዊ ቅርስ የሆኑትን ቦታዎች ለአሸባሪው ትህነግ ተላልፎ እንዲሰጥ ከባድ ተጽዕኖ ሲያደርጉ ይታያሉ። በአጠቃላይም ትህነግ በኃይልና በእብሪት አስፋፍቶ ለነበረው ወሰን እውቅና መስጠት የአካባቢው ነዋሪዎች ሰብአዊ መብት ከመጣስ አልፎ ትህነግ ከ30 ዓመታት በላይ ሲፈጽም የነበረውን ግፍና በደል እንዲቀጥል ከመደገፍ ለይቶ ሊታይ እንደማይችል ገልጸዋል። የወቅቱ የአሜሪካ አስተዳደር ለትህነግ ተስፋፊነት ጥያቄ የሚያደርገውን ጥብቅናና አድሏዊ ኢፍትሐዊ በመሆኑ አበክረን እናወግዛለን ያሉት እነዚሁ ድርጅቶች ለፍትህና እኩልነት የቆሙ ሰላም ወዳድ ኢትዮጵያና የኢትዮጵያ ወዳጆች ሁሉ ነጻ የወጡትን የአማራ ቦታዎች ለትህነግ የግፍ አገዛዝ በቀጥታም ሆነ በተዘዋዋሪ አሳልፎ ለመስጠት የሚኖረው ማንኛውንም ጥረት አጥብቀው እንዲቃወሙ ጥሪ አቅርበዋል። በስልጣን ላይ ያለው ክልላዊም ሆነ ፌዴራል መንግስት ነጻ የወጡትን የአማራ ቦታዎችን በቀጥታም ሆነ በተዘዋዋሪ ለትህነግ የግፍ አገዛዝ አሳልፎ ለመስጠት ከሚያደርገው ግፊት በአስቸኳይ እንዲቆጠብ፣ አሜሪካና ሌሎች ምዕራባውያን ሀገሮችም በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት የተጠቀሱትን አካባቢዎች በቀጥታም ሆነ በተዘዋዋሪ በትህነግ አረመኔያዊ አገዛዝ ስር እንደገና እንዲወድቁ የሚያደርጉበትን ጥረት እንዲያቆሙ ሲሉ ጥሪ አቅርበዋል። ከ24ቱ ድርጅቶች መካከል ዓለም አቀፍ የኢትዮጵያውያን ሲቪክ ማህበራት ኔትወርክ፣ ኢትዮጵያውያን መገናኛ ብዙሃን ግሩፕ፣ ቪዥን ኢትዮጵያ፣ ኢትዮጵያ ዓለም አቀፍ ሴቶች ማህበር፣ የኢትዮጵያ ዲያሎግ ፎረም፣ የኢትዮጵያ ካናዳውያን ሰብአዊ መብት ማህበር፣ በፊንላንድ የኢትዮጵያን ኮሚኒቲ፣ አድዋን Great African Victory Association የተባለውን ጨምሮ Global Alliance for Justice፣ Global Alliance for the Rights of Ethiopians ጭምር እንደሚገኙበትና ዓለም አቀፍ የአማራ ማህበራት ህብረት፣ ጎንደር ህብረት ለኢትዮጵያ አንድነት፣ በኒውዮርክ ኒው ጀርሲ የሚገኘው ለኢትዮጵያ ተስፋ የተባለውን ድርጅት ጨምሮ በዝርዝሩ ከተካተቱት በርከት ያሉት ናቸው።
በደቡብ ሱዳንና በሱዳን መካከል የውዝግብ ማዕከል የሆነችው የአብዬ ግዛትን ለመቃኘትና ሰላም ለማስከበር ተልኮ ከተላከው የኢትዮጵያ የሰላም አስከባሪዎች ውስጥ የተወሰኑ የትግራይ ብሔር ተወላጆች ወደ አዲስ አበባ አንመለስም ማለታቸው ተሰማ። በአብዬ ግዛት የሰላም ማስከበር ተልኮ ላይ ተሰማርተው ከነበሩት የኢትዮጵያ የሰላም አስከባሪ ወታደሮች መካከል የተወሰኑት የትግራይ ብሔር ተወላጆች ወደ አገራችን ብንመለስም የብሔር ተኮር ጥቃት ይደርስብናል በማለትም በአብዬ ከሚገኘው የጋና የሰላም አስከባሪ ካምፕ ውስጥ ጥገኝነት መጠየቃቸውን አሶሲየትድ ፕሬስም ከናይሮቢ ኬንያም ዘግቧል። ወደ ኢትዮጵያም ብንመለስ ጥቃት ይደርስብናል ካሉትም የትግራይ ብሔር ተወላጆች የሰላም አስከባሪው አባላት መካከል አንዱ የሆኑት የ50 አለቃ አንገሶም ገብሩ በዚህ ሳምንት ወደ ኢትዮጵያ እንድንመለስ ቢነገረንም በአገራችን ውስጥ በደል ሊደርስብን ይችላል በማለትም በደቡብ ሱዳን ውስጥ ከሚገኘው የተባበሩት መንግስታት ማዕከል ውስጥ የፖለቲካ ጥገኝነት ለመጠየቅም ተገደናል ብለዋል። በአብዬ ግዛትም በሰላም ማስከበር ዘመቻ ላይ ከተሰማሩ የኢትዮጵያ የመከላከያ ሰራዊት አባላት መካከል የተወሰኑ የትግራይ ብሔር ተወላጆች በሰሜን ኢትዮጵያ በተለይ በትግራይ ክልል ይካሄዳል ያሉትን የዘር ማጥፋት ዘመቻን በመቃወም በቅርቡም ደቡብ ሱዳን ውስጥ የተቃውሞ ሰልፍ ማድረጋቸውን በምስል የታጀበ መረጃ ደርሶኛል ሲል አሶሲየትድ ፕሬስም በዘገባው ላይ አክሏል። ወደ ኢትዮጵያ ብንመለስም የብሔር ተኮር ጥቃት ይደርስብናል ከሚሉትም በደቡብ ሱዳን የፖለቲካ ጥገኝነት ለመጠየቅም ከወሰኑት የትግራይ ብሔር ተወላጆችም ዙሪያም አግባብነት ያላቸው የኢትዮጵያ መንግስት ባለስልጣናትም ለጊዜው አፋጣኝ ምላሽ አለመስጠታቸውንም ዘገባው አክሏል። የኢትዮጵያ የመከላከያ ሰራዊት ቃል አቀባይ የሆኑት ኮሎኔል ጌትነት አዳነ በአንድ ወቅት በተመሳሳይ ጉዳይ በሰጡት አስተያየት የመከላከያ ሰራዊት ለአገር እንጂ ለብሔር አይወግንም፣ እንደዚህ የመሰሉ ሰዎች የአሸባሪው የህወሓት የፕሮፓጋንዳ ሰለባዎች ናቸው ማለታቸው አይዘነጋም።
ኤርትራውያን ስደተኞች በአሸባሪው የህወሓት ኃይል ጥቃት እየተፈጸመባቸው መሆኑን ገለጹ። በሰሜን ጎንደር ዞን ማይጠብሪ አካባቢ በስደተኞች መጠለያ ጣቢያ ውስጥ የቆዩና በሚደርስባቸው ኢሰብአዊ ድርጊት ወደ ደባርቅ ከተማ የተፈናቀሉ ኤርትራውያን ስደተኞች በአሸባሪው ትህነግ ህወሓት ኢሰብአዊ ድርጊት ሲፈጸምባቸው መቆየቱን ተናግረዋል። በሰሜን ጎንደር ዞን በማይጠብሪ ከተማ አስተዳደር በስደተኞች መጠለያ ጣቢያ በርካታ ኤርትራውያን ተጠልለው እንደሚገኙ የተጠቀሰ ሲሆን ስደተኞቹ ከሚኖሩበት መጠለያ ጣቢያ በአሸባሪ ቡድኑ በየጊዜው እየተፈናቀሉ ሲሆን የሰሜን ጎንደር ዞን አስተዳደር የተፈናቀሉትን ስደተኞች እየተቀበለ በጊዜያዊ መጠለያ ጣቢያ እንዲቆዩ ማድረጉም ተጠቅሷል። በማይጠብሪ አካባቢ የስደተኞች መጠለያ ጣቢያ የተፈናቀለው ወጣት መራዊ አብርሃ እኛ በረሃ አቆራርጠንና በጨለማ ተጉዘን ወገን ካለበት መድረስ ብንችልም ብዙ ወገኖቻችን በትግራይ ወራሪ ቡድን መንገድ ላይ ተገድለውብናል። በመድኃኒት በምግብና በውሃ እጦት ብዙዎች ህይወታቸው እያለፈ ነው። የሚመለከተው አካል በመጠለያ ላሉት ወገኖች ይድረስላቸው፣ ይህን ዓለም ማወቅ አለበት፣ በአፋጣኝ መፍትሄ ይስጥ ሲል ጥሪውን አቅርበዋል። ወጣት መራዊ ከሞት ተርፈን ወገን ካለበት በመድረሳችን እንደገና የተወለድን ያህል ተሰምቶናል ሲል መናገሩን የሰሜን ጎንደር ኮሚኒኬሽን አስታውቋል። የስደተኞችና ተመላሽ አገልግሎት የደባርቅ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ ንዋይ መንግስቱ የዳባት ማህበረሰብ አለምዋጭ በተባለ ቀበሌ ለስደተኞች መጠለያ እንዲሰራ 91 ሄክታር መሬት ማስረከቡን ገልጸው ከዚህ ውስጥ ሰኔ 26 2013 ዓ.ም በ8 ሄክታር መሬት ላይ 25,000 ሰዎችን የሚይዝ የመጠለያ ጣቢያ ግንባታ ተጀምሮ ከ7 ወር በኋላ መጠናቀቁን ገልጸዋል። ተፈናቅለው የመጡትና በጊዜያዊ መጠለያ ጣቢያ የነበሩ 1400 ኤርትራውያን ወደ ተዘጋጀላቸው ቋሚ የስደተኞች መጠለያ እንዲገቡ መደረጉንም አመልክተዋል። በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR የጎንደር ዋና ኃላፊ ማማዱ ላሚን የስደተኞች መጠለያ ጣቢያ ስራ ከማህበረሰብ ትብብር ውጪ የሚታሰብ እንዳልሆነ ተናግረው ህብረተሰቡ ላደረገው ትብብር ምስጋና አቅርበዋል። ኢትዮጵያ ቆይታቸው ለስደተኞች መሰረታዊ ፍላጎቶችን በማሟላት ስደተኞቹ ከማህበረሰቡ ጋር መልካም ግንኙነት እንዲኖራቸው ለማስቻል የአካባቢው ማህበረሰብ ተጠቃሚ ለማድረግ እንደሚሰሩ ተጠቅሶ የዞኑ ዋና አስተዳዳሪ አቶ ያለም ፋንታሁን በበኩላቸው በስደተኞች መጠለያ ጣቢያ የሚኖሩ በርካታ ኤርትራውያን በየጊዜው እየተፈናቀሉ ወደ ዞኑ ከተሞች ሲመጡ የጸጥታ ኃይሉና ማህበረሰቡ በእንክብካቤ እየተቀበለ በጊዜያዊ መጠለያ ጣቢያ እንዲቆዩ ማድረጉንም ጠቅሰዋል። ይህ በእንዲህ እንዳለ ከዚህ ቀደም በተደጋጋሚ በኤርትራውያን ስደተኞችም አሸባሪውና ወራሪው የህወሓት ኃይል ታጣቂዎቹን ጭምር አልፎ አልፎ መላኩ መታወቁ ሲገለጽ የቆየ ሲሆን የኤርትራውያን ስደተኞችም በአግባቡ ተመዝግበው በተለይም ለጦርነቱ ቅርብ በሆኑ አካባቢዎች የሚገኙ የስደተኛ ጣቢያዎች ላይ ቋሚ ጥበቃና ጥብቅ ቁጥጥር ሊደረግ እንደሚገባ ተገልጿል። እንደሚገባ ተደጋጋሚ ጥያቄ ሲቀርብ መቆየቱ ይታወሳል። ይህ በእንዲህ እንዳለ በቅርቡ በአፋር ክልል በኤርትራውያን ስደተኞች ላይ ተመሳሳይ ጥቃት አሸባሪ ቡድኑ መፈጸሙን የተለያዩ ዓለም አቀፍ መገናኛ ብዙሃን ጭምር መዘገባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።